የፕላዝማ ትምህርት እንዳይቆራረጥ የሚያስችል ቴክኖሎጂ በትምህርት ቤቶች እየተገጠመ ነው። የፕላዝማ ትምህርት እንዳይቆራረጥ የሚያስችል ቴክኖሎጂ ትምህርት ቤቶች ላይ መግጠም ተጀመረ። iCloud የተሰኘው ይህ ቴክኖሎጂ የኤሌክትሪክ ኃይል ለሰዓታት አጠራቅሞ በመያዝ የትምህርት ስርጭቱ እንዳይቋረጥ የሚያደርግ ነው። ትምህርት ሚኒስቴር ቴክኖሎጂው በሀገር አቀፍ ደረጃ በተመረጡ 300 ትምህርት ቤቶች እንዲገጠሙ አደርጋለሁ ቢልም በግዢ ሂደት መዘግየቱን ገልጿል። በሚኒስቴሩ የትምህርት ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ማዕከል ዳይሬክተሩ ዶክተር ገበየው ወርቅነህ ቴክኖሎጂው በተባለው ጊዜ ተግባራዊ ለማድረግ ከግዢና ከጨረታ ሂደት ጋር ተያይዞ ያጋጠሙን ችግሮች እንቅፋት ሆነዋል ብለዋል። በአሁኑ ወቅት ግን ችግሩን ይቀርፋል ተብሎ የታመነበት የ cloud computing solution ወይም iCloud ቴክኖሎጂ በትምህርት ቤቶች መገጠም ጀምሯል። ጨረታውን ባሸነፈው በቻይናው ኡንዌይ ኩባንያም በትምህርት ቤቶቹ ቴክኖሎጂውን የመግጠም ስራውን እያከናወነ እንደሚገኝ ነው ዳይሬክተሩ የነገሩን። ቴክኖሎጂው በዚህ ዓመት በ300 ትምህርት ቤቶች ላይ የሚገጠም ሲሆን የትምህርት ቤቶቹ ውጤታማነት እየታየም ወደ ሌሎች ትምህርት ቤቶች የማስፋፋት ስራ ይሰራል ተብሏል። የፕላዝማ ትምህርት በአንድ አቅጣጫ ከማዕከል የሚተላለፍ ብቻ በመሆኑ መምህራን ሊያስቆሙት አይችሉም። ትምህርቱን በኃይል መቋረጥም ሆነ በበዓላት ወቅት ሳይተላለፍ ሲቀርም በድጋሚ ማግኘት የሚቻል አለመሆኑ ሌላ ችግር ነበር ይላሉ ዶክተር ገበየው። ትምህርት ሚኒስቴር ተግባራዊ ሊያደርገው የተዘጋጀው የ iCloud ቴክኖሎጂም ይህን ችግር ይቀርፋል ተብሎ ታምኖበታል። በፕላዝማዎቹ ላይ የሚገጠመው set-top box እስከ 8 ሰዓት አገልግሎት መስጠት የሚያስችል ኃይል ማጠራቀም መቻሉ በኃይል መቆራረጥ ምክንያት ትምህርቱ እንዳይቋረጥ ያግዛል። ተማሪዎች የፕላዝማ ትምህርቱ በተለያየ ምክንያት ቢያልፋቸውም በትምህርት ቤታቸው በሚገኘው የኮምፒውተር ላቦራቶሪዎች በመግባት ማግኘት ያስችላል ቴክኖሎጂው። መምህራንም ለተማሪዎቻቸው ግልጽ ያልሆኑ ጉዳዮችን ወደ ኋላ እየመለሱ መከለስ የሚያስችል ነው ተብሏል። የ iCloud ቴክኖሎጂ ትምህርት ቤቶቹ ከትምህርት ሚኒስቴር ጋር በኔትወርክ የሚያገናኝ ነው። በመሆኑም ትምህርት ቤቶች በተለያዩ ምክንያቶች ያለፋቸውን የፕላዝማ ትምህርቶች በሚኒስቴሩ የመረጃ ማዕከል በመግባት ማግኘት ይችላሉ። ከዚህም ባሻገር ከቢሮ ኃላፊዎች ጀምሮ እስከ ትምህርት ሚኒስቴሩ ድረስ የትምህርት አሰጣጡን መከታተል የሚያስችል አሰራር የያዘ መሆኑን ነው ዶክተር ገበየው ወርቅነህ የሚናገሩት። በቻይናው ኦንዊ ኩባንያ እየተከናወነ ያለው የ iCloud ቴክኖሎጂ ዝርጋታ እስከ መጪው ሐምሌ ወር ተጠናቆ በመጪው ዓመት ወደ ሙሉ ትግበራ ይገባል ተብሎ ይጠበቃል።